በእነዚህ ሳምንታትና በእነዚህ ቀናቶች ብቻ በርካታ ኢትዮጵያውያን ሕይወታቸውን ያጡበት አደጋም እየተመዘገበ ይገኛል። ዛሬም እጅግ አስደንጋጭ የተባለ መረጃ የተሰማ ሲሆን በርካቶች እረ ወዴት እየሄድን ነው ሲሉም ጠይቀዋል። ጉዳዩ ከተፈጥሮ ጋር የሚያያዝ ቢሆንም የተለያዩ ግለሰቦች ባላሰቡትና ባልጠበቁት ሁኔታ የሕይወታቸው ማለፍ እጅግ የሚያሳዝንና ልብ የሚሰብር ነው። በቅርብ ሰዓታት በቅርብ ጊዜያት ወደ እናንተ ያደረስናቸው ጥንክሮች በሙሉ በኢትዮጵያ በተለይም በአደጋዎች ሕይወታቸው ያለፉ ሰዎችን የሚመለከቱ ናቸው። በርካቶች እንግዲህ ሕይወታቸውን እያጡ ባለው በሰሞኑ የመሬት ናዳ ዛሬም እጅግ አሳዛኝ መረጃ ከደቡብ ኢትዮጵያ ክልል ተሰምቷል። ሌላ የመሬት ናዳ መከሰቱ ሲሰማ የበርካታ ሰዎች ሕይወት ማለፉም የታወቀ ሲሆን ዛሬ በዝርዝሩ ከኔ ጋር ቆይታ ስታደርጉም የት ነው ሁለተኛውና እጅግ አስፈሪው የመሬት ናዳ የተከሰተው የሚለውን በዝርዝር የምንነግራችሁ ይሆናል። ሰላም ጤና ይስጥልን ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የጉራማይሌ ሚዲያ ነው። ለቻናላችን አዲስ የሆናችሁ የደውል ምልክቷን መጫንና subscribe ማድረግ በየዕለቱ የምናደርሳቸው ከአራቱም ማዕዘን የኢትዮጵያ ስፍራዎች የተሰሙ ወሳኝ ሰበር ጥንክሮቻችን እንዲደርሷችሁ ስለምታደርጉ የደውል ምልክቷን እንድትጫኑና ቤተሰብ እንድትሆኑ በአክብሮት እየጋበዝን መረጃዎቻችን ለበርካቶች እንዲደርስ like ና share ማድረግ አትርሱ። ዛሬ ከኛ ጋር ቆይታ ስታደርጉ በድጋሚ ስለተከሰተው የመሬት ናዳና የበርካቶች ሕይወትን ስለቀጠፈው ስለዚህ አደጋ ስንነግራችሁ አሁንም በደቡብ ክልል ኢትዮጵያ በተለይም የሚኖሩ ሰዎች እንዲጠነቀቁ ጥሪ እየተላለፈ መሆኑን በዝርዝሩ እንነግራችኋለን። ይደመጣል። ባለፉት ቀናት በኢትዮጵያውያን ዘንድ እጅግ ልብ የሚነካና የሚሰብሩ ቀናቶች ነበሩ ማለት ይቻላል። በርካቶች እነዚህን ቀናቶች በተለይም ከመሬት ስር ላረፉ ንጹሐን ነፍሶች ጸሎት ሲያደርጉና በሀገር ደረጃ ባንዲራ ዝቅ ተደርጎም ሲውለበለብ ነበረ። በደቡብ ክልል የዛሬ 6 ቀናት ገደማ ነበረም በጎፋ ዞን የደረሰው የመሬት ናዳ በኢትዮጵያውያን ዘንድ ከፍተኛ ድንጋጤን የፈጠረው። የሰቆቃ ድምጾች ከስፍራው ሲሰሙ የነበረ ሲሆን social media ው በርካታ የውጭ መሆኑ ሁሉም የሀገራት ሚዲያዎች እነዚህን መረጃዎች ወደ ህዝቡ ሲያደርሱም ነበረ። በስተመጨረሻ የሀዘን ቀን እስኪታወጅ ያደረሰው ይህ አደጋ ከ500 በላይ ሰዎች እንደሞቱበት እንደሚገምት የተባበሩት መንግስታት ማስታወቁንም ነግረናችሁ ነበር። አደጋው በደረሰበት አካባቢ በሚኖሩ ቤተሰቦች ከአንዱ ቤት 5 እስከ 15 እንዲሁም እስከ 28 ቤተሰቦቻቸውን የሚያጡ በርካቶች ናቸው። አምስት ልጆቼ ሞተውብኛል፣ ባለቤቴና አባቴን አጥቻለሁ የሚሉ ድምጾችም እጅግ በርካቶች ነበሩ። ወላጆቻቸውን በአደጋ አጥተው ቤት ተቆልፎባቸው ወዴት እንደሚሄዱ ግራ የገባቸው ሕፃናትም ቁጥር ቤት ይቁጠረው። እጅግ በርካታ ሕፃናት ወላጆቻቸውን እጅግ በሚያሳዝን ሁኔታ ያጡ ሲሆን ያለ አሳዳጊ መቅረታቸውንም ዘግበናል። በርካቶች እጅግ በሚያሳዝን ሁኔታ ከሰሞኑ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ የተከሰተው የመሬት መንሸራተት አደጋ የበርካታ ወገኖችን ሕይወት ሲቀጥፍ ወላጅን ከልጅ ለይቷል፣ ብዙዎችን አፈናቅሏል። አሁንም የእርዳታ እጆች የቀጠሉ ሲሆን ትላንትና ደግሞ ከሰሃላ ሰየምት ወደ ዝቋላ በጀልባ ተሳፍሮ ሲጓዙ የነበሩ ከ12 በላይ ሰዎች የሚገመቱ ሕይወታቸው ማለፉንም ነግረናችሁ ነበር። ከዋግምራ ብሔረሰብ አስተዳደር ሰህላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩት በግምት 26 አካባቢ የሚገመቱ ሰዎች 12ቱ ሕይወታቸውን ማለፋቸውንም ነግረናችሁ ነበር። ታዲያ ከሰሞኑ በርካታ አደጎች መበራከታቸውን ተከትሎ የተለያዩ ሀሳቦች እየተነሱ ሲሆን ሌላ የመሬት መንሸራተት አደጋ አሁንም በደቡብ ሲዳማ ክልል መድረሱ ተሰምቷል። በሲዳማ ክልል በደረሰው የመሬት መንሸራተት አደጋ የሰዎች ሕይወት ማለፉ ሲነገር የወረዳው አስተዳደርም አዎ በክልሌ በደረሰ የመሬት መንሸራተት አደጋ የስድስት ሰዎች ሕይወት አልፏል ሲል ነው ያስታወቀው። ጉዳዩ የተከሰተው ትላንት ሐምሌ 21 2016 እሁድ ዕለተ ሰንበት ከምሽቱ 1 ሰዓት አካባቢ በጣለው ከባድ ዝናብ አማካኝነት መሆኑን የወረዳው አስተዳደር አስታውቋል። በተለይም በደቡብ በሚገኙ የኢትዮጵያ ስፍራዎች ላይ ከባባድ ዝናቦች እየጣሉ በመሆኑ መሬቶች እየተሰነጠቁ፣ እየተንሸራተቱ፣ እየተናዱ ይገኛሉ። ልዩ ስሙ ግሽሬ በሚባል ስፍራ በተከሰተው የመሬት መንሸራተት አደጋ የስድስት ሰዎችን ሕይወት ሲቀጥፍ በስድስት ሌሎች ሰዎች ላይ ደግሞ ከፍተኛ የአካል ጉዳት ማድረሱን የዋንሾ ወረዳ የመንግስት ኮሚኒኬሽን ገልጿል። በሲዳማ ክልል በግሽሬ በሚባለው ሰፈር የዋንሾ ወረዳ አካባቢ የተከሰተው የአሳዛኝ አደጋ ስድስት ሰዎች ባሉበት ሕይወታቸው ሲያልፍ ሌሎች ስድስት ሰዎች ደግሞ እጅግ አሳዛኝ የተባለው አደጋ ደርሶባቸዋል። ጉዳት የደረሰባቸው ወገኖችም በይርጋለም ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ የወረዳው ዋና አስተዳዳሪ አቶ ዮሐንስ ሙዳ የገለጹ ሲሆን የተጎዱ ወገኖችን ለመርዳት ባለድርሻ አካላት እየተረባረቡ እንደሚገኙ ገልጸው ማህበረሰቡም ለተጎጂ ቤተሰቦች የበለጠ የእርዳታ እጁን እንዲዘረጋም ጠይቀዋል። ከጎፋ ዞን በርካታ ሕይወታቸውን ያጡበት አደጋም አገገምን ሳንል ሌላ አደጋ መድረሱም እጅግ ልብ የሚሰብርና የሚያሳዝን ነው ሲሉ ነው በሲዳማ ክልል የሚገኙ የማህበረሰብ ክፍሎች እየተናገሩ ያሉትም። በተለይም በዛኛው አደጋ አዝነን ሁላችንም ሀዘናችንን እየገለጽን ባለንበት በዚሁ ደግሞ ሌሎች ሰዎችን ማጣት እጅግ ከባድ ነው ሲሉም ተናግረዋል። አክለውም ይህ የዝናብ ወቅት እስኪያልፍ ተራራማ አካባቢ ያሉ የማህበረሰብ አካላት ተጨማሪ ጉዳት እንዳይደርስ ልዩ ጥንቃቄ እንዲያደርጉ መልእክት አስተላልፈዋል። ለተጎጂ ቤተሰቦች እግዚአብሔር መጽናናትን ይስጥ፣ ለወገን ደራሽ ወገን ነው፣ ይህንን አስከፊ ጊዜ በመረዳዳት እንሻገር ሲሉ ነው የአካባቢው አስተዳደር እጅግ በሚያሳዝን ሁኔታ ስለተከሰተው አደጋ የተናገሩትም። በርካቶች የተለያዩ ሀሳቦችን እየሰጡ ባሉበት በዚህ የመሬት መንሸራተት ጉዳይ በተለይም ወቅቱ ክረምት መሆኑንና በለም መሬቶችና አፈሮች አካባቢ የሚዘንበው ከባባድ ዝናብ መሬቱ እንዲሰነጠቅና እንዲወድቅ፣ እንዲናድ፣ እንዲንሸራተት እያደረገው እንዳለ በርካቶች ሀሳቦቻቸውን እየሰጡ ይገኛሉ። ታዲያ በእነዚህ ጥቂት ቀናት ብቻ በአጠቃላይ ለ1000 ጥቂት የቀራቸው ሰዎች በኢትዮጵያ በተለያዩ አደጋዎች ሕይወታቸው አልፏል። እነዚህን አደጋዎች መከላከል የሚቻለው ከስፍራው በመራቅ በመሆኑም ሰዎች ከስፍራው እንዲርቁ ጥሪ እየተላለፈ ይገኛል። በጎፋ ዞን በተከሰተው የመሬት መንሸራተት አደጋ ለቅሶ እየተደረገ ያለው ከስፍራው 1 ኪሎ ሜትር ርቀት ላይ መሆኑንም ለዚህ የአደጋ ስጋት ዋነኛ ምክንያት በመሆኑ መሆኑን ነግረናችሁም ነበረም። ታዲያ አሁንም በተለይም ከተራራ በታች የሚኖሩ የማህበረሰብ ክፍሎች በዝናብና ባለው የክረምት አየር ምክንያት ወደ ላያቸውና ወደሚኖሩበት ስፍራ እንዳይደረመስና እንዳይናድባቸው ስፍራ ቀይረው መኖርን ሊመርጡ እንደሚሻል ነው የተለያዩ ባለሙያዎች መረጃዎችን እያጋሩ የሚገኘው። ይህ ክረምት እስኪያልቅና የበጋ ወራት እስኪመጡ ድረስ እንዲሁም ደግሞ ስፍራዎቹም ምንም ስጋት የሌለባቸው መሆኑ እስኪረጋገጥ ድረስ በእንደዚህ አይነት ስፍራ ያሉ ግለሰቦች ወደ ሌላ ስፍራ ወደሚኖሩ ዘመዶችና ወገኖቻቸው እንዲሄዱ ጥሪ ሲቀርብ፣ መንግስት በጎፋ ዞን የሚገኙ በርካታ ሰዎች አሁንም ከስፍራው ተነስተው በእርዳታ እየቀጠሉ እንዳለ ሲሰማ ሁሉም የማህበረሰብ ክፍል እጁን እንዲዘረጋ ነው ጥሪ እየቀረበ ያለው። ኢትዮጵያውያን በውጪም በተለያዩ ሀገራት የሚገኙ እንደዚሁም በሀገር ውስጥ ያሉ ስመጥር ዝነኛ ተጽዕኖ ፈጣሪ እንዲሁም ሁሉም የማህበረሰብ ክፍል እኔም ለወገኔ በሚል የቻለውን እያገዘና እየረዳም በርካቶች እንዲቋቋሙ የቻለ በጸሎቱም የቻለውን በገንዘቡ እያገዘ መሆኑ ሲገለጽ፣ ለዚህም በርካቶች በስፍራው የሚገኙ ተጎጂዎች ምስጋናቸውን አቅርበዋል። የሞቱትን መመለስ ባይቻልም ወገን ሰው እንዳለን ማወቅ ችለናል፣ ስለዚህም ከልብ እናመሰግናለን ሲሉ ነው የተጎጂ ቤተሰቦች እየተናገሩ የሚገኘው። ካሁን በኋላ እንደዚህ አይነት አደጋዎች እንዳይሰሙም ሁሉም በየስፍራው ፈጣሪውን እንዲያሳስብ አቶ ዮሐንስ ሙዳ የገለጹ ሲሆን፣ በተለይም የተፈጥሮ አደጋዎች በምንም ሁኔታ መቋቋም የማይቻል በመሆኑ ሁሉም በያለበት የተቻለውን ጥንቃቄ እንዲያደርግ ነው መልእክት የተላለፈው። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ከሰሞኑ በኢትዮጵያ በተለያዩ ስፍራዎች በርካቶች የማይሰሟቸውን እንደዚሁም ደግሞ ብዙዎች ሊሸፍኑት ያልፈለጓቸውን መረጃዎች ወደ እናንተ ስናደርስ ቆይታ አድርገናል። ከጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ ከደረሰው ከፍተኛ የመሬት ናዳ ጀምረው በዋግምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ ተከሴ ወንዝ ላይ በደረሰባቸው አደጋ ሕይወታቸውን ስላጡ የማህበረሰብ ክፍሎች፣ እንደዚሁም ደግሞ በሲዳማ ክልል ትላንት ስለደረሰው የመሬት መንሸራተት አደጋም ወደ እናንተ መረጃዎችን አድርሰናል። ስለ እነዚህ ጉዳዮች ሌሎች አዳዲስ መረጃዎችን ወደ እናንተ ማድረሳችንን ስንቀጥል በየዕለቱ የሚሰሙ አዳዲስ ሰበር ጥንክሮችን ለመስማት የደወል ምልክቷን መጫንና subscribe ማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ መረጃው ለበርካቶች እንዲደርስ like ና share ማድረግ አትርሱ። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።